قول الرسول وإنما خالفت.
የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ ጌታ አላህን በመፍራት ለአኼራችሁ ስንቅ ያዙ። አላህ ተባረከ ወተዓላ ብዙ ያዘዘን ነገሮች አሉ፣ የከለከለን ክልከላዎች አሉ። በሕይወት እስካለን ድረስ የተከለከልነውን ሁሉ ልንከለከል፣ የታዘዝነውን ሁሉ አቅማችን በፈቀደው ያክል ልንተገብር ይገባናል። አላህ ተባረከ ወተዓላ ከነቢያቶቹ መካከል አንዱ የሆኑትን የሕያን ሲመክራቸው ያ የሕያ ኹዚል ኪታበ ቢቁወህ ብሏቸዋል። አንተ የሕያ ሆይ መጽሐፉን ውስጡ ላይ ያለውን መመሪያ አጥብቀህ ያዝ፣ አጠንክረህ ያዝ፣ በጥብቅ ያዝ ብሏቸዋል። እንደ አጠቃላይ በኒ እስራኤሎችን ነቢያት የተላኩላቸው ሰዎችን በዛው ደግሞ ቁርአን ላይ በመካተቱ እኛንም ጭምር ሲመክር አላህ ምን ብሏል? ኹዙ ማ አተይናኩም ቢቁወትን ወዝኩሩ ማ ፊህ ለዓለኩም ተተቁን ብሏል። የሰጠናችሁን መመሪያ አጥብቃችሁ በጥንካሬ በሚገባ ያዙ፣ ውስጡ ላይ ያለውን መመሪያ አስታውሱ፣ አትርሱት፣ አትዘንጉት። ይሄን ያደረጋችሁ እንደሆነ መዳን ይከጀልላችኋል ብሏል። ከአላህ ቁጣና ቅጣት መዳን የሚፈልግ ሰው አላህ ተባረከ ወተዓላ ያዘዘውን አጥብቆ መያዝ አለበት። ዘውትር ማስታወስ አለበት፣ መዘንጋት የለበትም። ብዙ ኃላፊነቶች፣ ቃል ኪዳኖች አሉብን። ለአላህ ተባረከ ወተዓላ የገባነው ቃል ኪዳን በቀን 5 ጊዜ ቢያንስ ሶላት ስንሰግድ ኢያከ ነዕቡዱ ወኢያከ ነስተዒን እያለን ነው። ይሄ የቃል ኪዳኖች ሁሉ ዋና ነው። አንተም ብቻ ነው የምገዛው፣ ከአንተ ብቻ ነው እገዛ የምፈልገው እያለን ነው። በእያንዳንዱ ጉዳይ ላይ አላህን ተባረከ ወተዓላ ልናስታውስ፣ የተከለከልነውን ሁሌ ልንከለከል፣ የታዘዝነውን እንደ አቅማችን ልንፈጽም ይገባናል። ከመሆኑም ጋር ብዙ የሰው ልጆች የታዘዙትን አያስታውሱም፣ አይተገብሩም፣ ቸልተኞች ናቸው። ፈለውላ ፈድሉላሂ ዐለይኩም ወረሕመቱሁ ለኩንቱም ሚነል ኻሲሪን። የአላህ ተባረከ ወተዓላ ይቅር ባይነት ባይኖር ኖሮ ስትቶብቱ ስትጸጸቱ እሺ ብሎ ባይቀበላችሁ ኖሮ ከከሳሪዎች ትሆኑ ነበር ብሏል። እንደው መስገድ፣ መጾም፣ ሰደቃ መስጠት ብቻ ሳይሆን የምንሰራቸው መልካም ስራዎችን ሁሉ አጥብቀን ልንይዝ፣ ምንሰራውን ኸይር ስራ ሁሉ በብርታት በንቃት በፍላጎት ላይ ተመስርተን ልንሰራ፣ ከመዘናጋት ቸላ ከማለት ግዴለሽ ከመሆን ልንጠነቀቅ ይገባናል። ያዝ ለቀቅ ከማድረግም ልንታቀብ ይገባናል። የሰው ልጅ ሚድነው አላህ ተባረከ ወተዓላ ያዘዘውን በቋሚነት ሲታዘዝ፣ የከለከለውን በቋሚነት ሲከለከል ነው። የሰው ሞኝ ማለት ስጋዊ አካሉን እየጠበቀ ነፍሱን ቸላ የሚል ሰው ነው። ዱንያውን እየገነባ አኼራውን የሚያፈርስ ሰው ነው። የአላህን ተባረከ ወተዓላ መመሪያ መዘንጋት፣ ቸላ ማለት፣ አላህን ማመፅ ዱንያ አኼራን የሚያበላሽ ከከሳሪዎች የሚያደርግ ተግባር ነው። ዱንያ ላይ ስኬትን እንደምንፈልገው ሁሉ ሰላምን፣ ምቾትን ለማግኘት እንደምንጥረው ሁሉ ከዛ በላይ በብዙ እጥፍ የአላህን ተባረከ ወተዓላ ውዴታ የአላህን ረሕመት ለማግኘት ልንጥር፣ አላህን ተባረከ ወተዓላ መታዘዝ ላይ ህጉን ማክበር ላይ ቋሚ ልንሆን ጽኑ ልንሆን ይገባናል። ሰው መልፋት መድከም የነበረበት ራሱን ለማዳን የአላህን ተባረከ ወተዓላ ውዴታ ለማግኘት ነው፣ ጀነትን ለመውረስ ነው መሆን ያለበት ይሄ ነው። ከመሆኑም ጋር ግን ብዙ ሰዎች የሚለፉት የሚደክሙት ዱንያቸውን ለማስተካከል ነው። አኼራቸውን ብዙዎቹ ዘንግተዋል። ለአኼራ የሚሰሩትም ጥቂት አላህ የመረጣቸው ያደላቸው ካልሆኑ በስተቀር በቸልተኝነት በግዴለሽነት የተመሰረተ ነው። በትርፍ ሰዓት ነው፣ ከተመቻቸው ደስ ካላቸው ነው። ይህ ሊሆን አይገባም ብሎ አላህ ተባረከ ወተዓላ በሽታውንም መድኃኒቱንም ነግሮናል። ከትልቁ ዓላማችን ከአኼራ የአላህን ውዴታ ከማግኘት የሚያዘናጋንን እንቅፋትም ነግሮናል፣ መፍትሄውንም ነግሮናል። ኢነማ አምዋሉኩም ወአውላዱኩም ፊትና ወላሁ ዒንደሁ አጅሩን ዐዚም ፈተቁላህ መስተጣዕቱም ወስመዑ ወአጢዑ ወአንፊቁ ኸይረን ሊአንፉሲኩም ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን ብሎናል። የሰው ልጆች ሆይ የእናንተ ፈተና ማለት ዱንያና ልጆች ናቸው።
ኢነማ አምዋሉኩም ወአውላዱኩም ፊትና፣ ወንጀል እንድትሰሩ ከኸይር ወደ ኋላ እንድትቀሩ የሚያደርጓችሁ ልጅና ሀብት ናቸው። ልጆቼ እንዳይራቡ ብሎ ሐራም ከስብ ውስጥ ሐራም ስራ ውስጥ የሚገባ ሰው አለ። ዝናን ሀብትን ፈልጎ ህሊናው እንኳ ማይፈቅደውን ከሸሪዓ በፊት አቅል ያላቸው ሰዎች ዘንድ የሚያስወቅሰውን ሁሉ ለመስራት ይሞክራል። የሰው ልጅ ሀብትን ዝናን ፈልጎ ከሰው በታች አልሆንም ብሎ ለዱንያ። ለዚህ ነው ዱንያ ልጆች ፈተና ናቸው ያለው። የፈተናው መውጫሳ ምንድን ነው? ፈተቁላህ መስተጣዕቱም፣ የቻላችሁትን ያክል አላህን ፍሩ። አላህ ተባረከ ወተዓላ ያዘዘን ነገሮች ሁሉ የሚቻሉ ናቸው። ተው የተባልነውን ሁሉ ልንተው፣ አድርጉ የተባልነውን ሁሉ ልናደርግ ይገባናል። ወስመዑ ወአጢዑ፣ አላህና መልእክተኛውን በመልካም የሚያዟችሁ ዑለሞችን፣ መሪዎችን ስሙ፣ ታዘዙ። ይሄም አንዱ የሰው ልጆች የሚድኑበት መንገድ ነው። አላህን መፍራት፣ አላህና መልእክተኛውን በመልካም የሚያዘንን ሁሉ ሰምቶ መታዘዝ። ወአንፊቁ ኸይረን ሊአንፉሲኩም፣ ከሰጠናችሁ ሀብት ኸይርን መልካምን ነገር ለግሱ፣ ስጡ ለነፍሳችሁ ስትሉ ይላል። ብዙ ሰዎች ሲሰጡ ለሰጡት አካል ብቻ ያዘኑ የጠቀሙ ሊመስላቸው ይችላል። ነገር ግን ምንሰራው ኸይር ስራ ሁሉ ከማንም በፊት የሚጠቅመን ለእኛ ለራሳችን። ወአንፊቁ ኸይረን ሊአንፉሲኩም፣ ወጪ አድርጉ መልካምን ነገር ገንዘብን፣ እውቀትን፣ ምክርን ለግሱ ለሰዎች። ይህ ለራሳችሁ ኸይር ነው፣ ለራሳችሁ ጠቃሚ ነው። ከሰጠናችሁ ኸይር ለራሳችሁ ስጡ ብሎ ነው። መብላት መጠጣቱ እዚህ ለዱንያ ነው የሚጠቅመው፣ ለአኼራ የሚጠቅመው ከገንዘብም ከጉልበትም ከጊዜም ከእውቀትም በሙሉ ፍላጎት ላይ ተመስርተን ለነገ ይጠቅመኛል ብለን ያደረግነው። ሰዎች ኸይር እንዳይሰሩ የሚከለክላቸው ሹሕ ነው፣ ስግብግብነት ነው፣ ስስታምነት ነው። ብዙ ሰዎችን ወንጀል ላይ እንዲወድቁ የሚያደርጋቸውም ስግብግብነት ነው። ኸይር ላይ ወጪ እንዳያደርጉ የሚከለክላቸውም ስግብግብነት ነው፣ ስስታምነት ነው። ለዚህ አላህ ምን አለ? ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን። የነፍሱን ስስት አላህ የጠበቀው ሰው የዳነ እሱ ነው፣ ስኬታማ ሰው ማለት እሱ ነው ይላል። በሶላት ሰዓት ሰዎች ወደ መስጂድ መምጣት ትተው ንግድ ላይ የዱንያ ሩጫ ላይ እንዲሆኑ የሚያደርጋቸው የነፍስ ስስታምነት ነው፣ ስግብግብነት ነው። የተከለከለ የሥራ አይነት ውስጥ እንዲገቡ የገቢ ምንጫቸውን እንዳያጠሩ በትንሹ በሐላል እንዳይብቃቁ የሚያደርጋቸውም ስግብግብነት ነው። ታዲያ የነፍሱን ስስታምነት ስግብግብነት አላህ የጠበቀው ሰው የዳነ እድለኛ የሆነ እሱ ነው ብላ። ከልክ በላይ ለዱንያ መጓጓት፣ ለዝና ለስልጣን መጓጓት ዱንያ ኸይራን ያበላሻል፣ ከኸይር ወደ ኋላ እንዲቀሩ ያደርጋል። አላህ ተባረከ ወተዓላ መድኃኒታችንን ነግሮናልና ከችግሮች ሁሉ ሸሽተን ድነን መኖር የምንችለው አላህ ተባረከ ወተዓላ የመከረንን ምክር፣ መልእክተኛው ዓለይሂ ሰላቱ ወሰላም የመከሩንን ምክር ስንሰማና ስንተገብር ነው። አላህን ፍሩ፣ ሶላታችሁን ስገዱ፣ ከሰጠናችሁ ስጡ፣ የሰው ሐቅ ጠብቁ፣ የአላህን ሐቅ ጠብቁ ወዘተ። ይሄን ካደረጋችሁ ትድናላችሁ ተብለናል። መልፋት መጣር ያለብን የሚያድነንን ነገር በማድረግ ላይ። ብዙ ሰዎች ግን ይሄን ገልብጠውት ዱንያ ኼራቸው የሚያበላሽ ነገር ላይ ሙሉ በሙሉ ትኩረት ሰጥተው ይሰራሉ። የሚድኑበትን ግን የዲን ጉዳይ የአኼራ ጉዳይ ቸላ ብለው ትርፍ ሰዓት ካገኙ ከተመቻቸው፣ ደስ ካላቸውና ከቀለላቸው ብቻ ያደርጉታል። አላህ ተባረከ ወተዓላ ምንድንበትን መንገድ ከነገረን ከዛ መንገድ ውጭ ሌላ ሚያድን የለም ማለት ነው። አላህ ለኛ ከራሳችን በላይ የሚበጀንን ያውቃል። ነቢዩ ዓለይሂ ሰላቱ ወሰላም ከወላጆቻችን በላይ ከነፍሳችንም በላይ ለኛ አዛኝ ናቸው፣ ተቆርቋሪ ናቸው። አነቢዩ አውላ ቢልሙእሚኒና ሚን አንፉሲሂም። ነቢዩ ዓለይሂ ሰላቱ ወሰላም ለሙእሚኖች ከነፍሳቸውም በላይ ናቸው። ለነፍሳችን ለዲን ለዱንያችን ይበጃል ብለን እኛ ብዙ ነገር ልናደርግ እንችላለን። ከዛ በላይ ግን ነቢዩ ዓለይሂ ሰላቱ ወሰላም ለኛ ይጨነቃሉ። አላህ ተባረከ ወተዓላ ለኛ ያዝናል። ሸይጣን መሀል ላይ ገብቶ ከአላህ ሊያጣላን ከአባታችን ከመሪያችን ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ሊያርቀን አይገባም። ነፍስ በመጥፎ ታዛለች፣ ወደ ሸር ትጣራለች፣ ቀን ከሌሊት ያለ እረፍት ትጎተጉታለች። በመጥፎ የምታዘውን የነፍሱን ጥሪ የሰማ ይከስራል፣ ይዋረዳል። መጨረሻም ይዘው የሚጨብጠውን ያጣል። የነፍሱን ጥሪ በመጥፎ የምታዝ ነፍስን ጉትጎታ አይ ብሎ የአላህን የመልእክተኛውን ጥሪ የሰማ ለተወሰነ ጊዜ ከነፍስያው ጋር ቢታገልም ውጣ ውረድ ቢገጥመውም ከጊዜ በኋላ ግን ዱንያ ላይም ተረጋግቶ መኖር ይችላል፣ አኼራ ላይም መዳን ይችላል፣ ደስተኛ ይሆናል። ይሄን ነው አላህ ተባረከ ወተዓላ ومن يوق شح نفسه فأولئك هم المفلحون ያለው። የነፍሱን ስስት፣ ነፍስ በብዙ መጥፎ ነገር ታዛለች። አንዱ ማሳያ ነው ይሄ። ነፍሱ ኸይር እንዳይሰራ ትከለክለዋለች። ወንጀልን መጥፎን ነገር ከተወ እንደሚጎዳ ልታሳየው ትችላለች። ሌሎችንም ከዲን ያፈነገጠ መጥፎ ሐሳብን ነፍስያው ስታመጣ አይ ያለ ሰው ዳነ ብሏል። ትልቁ መዳን ስኬት ከጀሃነም ተርፎ ድኖ ጀነት መግባት ነው። ትልቁ ውርደትና ኪሳራ ራስን ጀሃነም ላይ ማግኘት ነው። نعوذ بالله من ذلك። ይህ እንዳይሆን ነፍስን መኻለፍ ያስፈልጋል። አላህን ተባረከ ወተዓላ መልእክተኛውን መስማት መታዘዝ ያስፈልጋል። ወስመዑ ወአጢዑ። ታዲያ ይሄ መስማቱ መታዘዙ ኸይር ስራ መስራቱ የወረት ጊዜያዊ መሆን የለበትም። በቋሚነት ሁሌም የሕያ ሆይ መጽሐፉን በጥብቅ ያዝ፣ አጥብቀህ ያዝ፣ አጠንክረህ ያዝ ብላ ነቢ ዓለይሂ ሰላቱ ወሰላም አምኛለሁ በል ከዛም ቀጥ በል ጽና ብለዋል ዓለይሂ ሰላቱ ወሰላም። አላህ በተከበረው ቃሉ ፈስተቂሙ ኢለይህ ብሏል። ቀጥ በሉ መንገዱ ላይ ብሎ ነው። ቀጥ በማለት በመጽናት የሚገኙ ዱንያዊ አኼራዊ ጥቅሞችንም አላህ ነግሮናል። إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها جزاء بما كانوا يعملون። እነዚያ ያመኑ በአላህ በመልእክተኛው በቁርአን በአኼራ በ أركان الإيمان በ أركان الإسلام ያመኑ ثم استقاموا ያመኑበት ነገር ላይም ቀጥ ያሉ የጸኑ እነዚህ ስጋት፣ ፍርሃት፣ ጭንቀት፣ ሐዘን የሚባል የለባቸውም ብሏል። ትልቁ ጭንቀት የጀሃነም ጭንቀት፣ ትልቁ ሐዘን ጀሃነም ውስጥ ያሉ ሰዎች ላይ የሚፈራረቅ የሚደራረብ ሐዘን ነው። ከዱንያ ሲወጡ ጣረሞት ላይ አያዝኑም፣ አይተክዙም። ትተዋቸው ለሄዱ ቤተሰቦቻቸውም አያዝኑም፣ ይረጋጋሉ። አላህ ያረጋጋቸዋል። ወደፊት ስለሚገጥማቸው ነገርም አይጨነቁም፣ አይፈሩም። መላኢኮች ያረጋጓቸዋል። ወደ ጀነት ነው የምትሄዱት። ነሕኑ አውልያኡኩም ፊል ሐያቲ ዱንያ ወፊል አኺራ፣ ዱንያም አኼራም ላይ እኛ የእናንተ ወዳጅ ነን፣ ደጋፊ ነን፣ ረዳት ነን ይሏቸዋል። እነዚህ ናቸው የጀነት ሰዎች ይሰሩት በነበረው መልካም ስራ ምክንያት ብሏል። ጀነት ለመግባት እስከ ጀነት የሚገባበት ቀን ድረስ ዘላቂ የሆነ ኸይር ስራ መስራት ይጠበቅብናል። ያዝ ለቀቅ ከማድረግ መራቅ፣ መጠንቀቅ፣ ከመዘናጋት ከመስነፍ መታቀብ ይኖርብናል። ዲንን እስከ መጨረሻው ጠበቅ አድርገን ስንይዝ ነው ምንድነው ሰላሕን ፈላሕን የምናገኘው። የዲን የዱንያ ጉዳያችን የሚሳካው በዚህ ነው። ይሄን አላህ ምሎ ነግሮናል በቁርአን። አብዛኛው ሙስሊም ሁሉም ማለት በሚቻልበት መልኩ በሚያሐፍዘው በሚሸመድደው ዘውትር በሚደጋገመው ሱረቱል ዐስር ላይ አላህ ምሎ ነግሮናል። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ብሏል። ሰው ሁሉ ከሳሪ ነው፣ ጠፊ ነው። የሰው ልጅን ውርደት ክስረት ይጠብቀዋል። ማን ሲቀር? እነዚያ ያመኑ وعملوا الصالحات መልካም ስራን በብዛት በቋሚነት የሚሰሩ ሲቀሩ፣ وتواصوا بالحق በመልካም ነገር አደራ የሚባባሉ የሚመካከሩ ሲቀሩ፣ وتواصوا بالصبر ለማመንም መልካም ስራ ለመስራትም ለመጽናትም ትዕግስት ያስፈልጋልና ሶብር ላይ ጸንተው ራሳቸው ሌሎችንም ሶብር አድርጉ ብለው የሚመክሩ ሲቀሩ ከዚህ ውጭ ያለው በሙሉ የሰው ልጅ ከሳሪ ነው ብሏል። የውርደት ሁሉ ውርደት ጀሀነም መግባት ነው። የኪሳራ ሁሉ ኪሳራ ጀነትን አጥቶ ጀሀነም መግባት ነው። ኢማንን መልካም ስራን ትቶ የወንጀል ንግድ ላይ መሰማራት ነው። ሰው ሁሉ ከሳሪ ነው። በእንዲህ አይነት የኪሳራ አይነቶች ውስጥ ሊገኝ ይችላል፣ አይቀርም። አራት ነገሮችን ካሟላ ብቻ ነው ከዱንያ ከአኼራ ውርደት ክስረት ሊድን የሚችለው። ማመን፣ መልካም ስራ መስራት፣ መመካከር፣ ሰዎችን ማስተማር፣ ከመጥፎ መከልከል፣ ራስ መከልከል፣ ሁሉም ነገር ላይ መሰበር፣ መታገስ። እነዚህ እኔ ላይ አሉ የሉም ልንል ይገባናል። ሰብር ከሚያስፈልግባቸው ነገሮች አንዱ መልካም ስራ ነው። ሶላተል ጀማዓን በቋሚነት መስገድ ሰብር ያስፈልጓል። ሴት ልጅ ሒጃቧን አስተካክላ መልበስ ሰብር ያስፈልጓል። የቤተሰብን የጎረቤትን ሐቅ መጠበቅ ሰብር ያስፈልገዋል። ንግድ ላይ ከማጭበርበር መታቀብ፣ በትንሹ በሐላል መብቃቃት ሰብር ያስፈልገዋል። ኸይርን ሁሉ ለመስራት ሰብር ጽናት ያስፈልጋል። ከወንጀል ሁሉ ለመራቅ ሰብር ጽናት ያስፈልጋል። ህይወት ላይ በሚገጥሙ ሙሲባዎችም ከአላህ ላለመጣላት ሰብር ያስፈልጋል፣ ትዕግስት ያስፈልጋል። ወተዋሰው ቢሰብር የሚለው ይህን ሁሉ ይይዛል።
በሰብር፣ በኢማን፣ በመልካም ስራ ላይ የጸና ይድናል። እነዚህ የሌሉት ይከስራል፣ ይዋረዳል። نعوذ بالله من ذلك። የሰው ልጅ ዲኑን አጠንክሮ እንዲይዝ እንዲጸና ከሚያግዙ ነገሮች መሃል አንዱ ሶላት ነው። ዲን ላይ የመጽናት፣ ዲንን አጠንክሮ ጠበቅ አድርጎ የመያዝ አንዱ መገለጫም ሶላት ነው። የሰው ልጅ ሶላቱ ላይ ከተዘናጋ ሌሎች ነገሮች ላይም ስንፍና እንዳለበት ማሳያ ነው። ሶላቱ ላይ ከጎበዘ ከጠነከረ ሌሎች ነገሮች ላይም የመጠንከሩ ምልክት ነው፣ አጋዥ ነገር ነው። ይሄ እንደ ቀደምቶች ተረድተው እጅግ በጣም የሚደንቅ ምሳሌን አርአያን አስቀምጠውልን አልፈዋል። ሰዒድ ኢብኑል ሙሰይብ የሚባሉ በዒልም፣ በዒባዳ፣ በዲን ጥንካሬ የታቢዕዮች አውራ የሚባሉት ሰዒድ ኢብኑ አልሙሰይብ ሰዎች ሶላት ሰግደው ሲወጡ በህይወቴ ለ40 ዓመት ሙሉ አንድ ቀን ገጥሞኝ አያውቅም ብላ። ሰዎች ሶላት ሰግደው ሲወጡ ተገጣጥመን አናውቅም ብላ። ምን ማለት ነው? ሁሌም ከፊት ሆነው ቀድመው ገብተው ሰግደው ሰው ሁሉ ጨርሶ ከወጣ በኋላ ነበር የሚወጡት፣ ወይም ከአብዛኛው ሰው ጋር አብረው ነበር እንጂ የሚወጡት። መስጂድ ስደርስ ሰው ሰግዶ ሲመለስ እኔ ስገባ አንድም ቀን ገጥሞኝ አያውቅም 40 ዓመት ሙሉ ስኖር ብለዋል። ይህ አንድ ራስን መመዘኛ ነው፣ ራስን መመልከቻ መስታወት ነው። ስንቴ ነው ሶላተል ጀማዓ አልፎን ሶላተል ጀማዓ የምንፈልገው፣ ለብቻችን የምንሰግደው? አሁንስ መስጂድ ብሄድም አልደርስም ተብሎ ቤት የሚሰገደው፣ ሱቅ የሚሰገደው፣ ቢሮ የሚሰገደው ስንቴ ነው? እኚህ ኢማም 40 ዓመት ሙሉ አንዴ እንኳ እኔ መስጂድ ስመጣ ሰው ሰግዶ ሲወጣ ተገጣጥመን አናውቅም ብለዋል። وكذلك በሌላ ንግግራቸው ምንጊዜም የሶላት ወቅት ሲደርስ ከመድረሱ በፊት ራሴን አዘጋጅቼ እንጂ የሶላት ወቅት አይገባም። እንደዚሁ ደግሞ አላህ ዋጅብ ያደረገው የፈርድ ዒባዳ ወቅት ሲመጣ ሁሌ በጉጉት ሆኜ ነው የምጠብቀው። ለ50 ዓመት ሙሉ ተክቢረተል ኢሕራም አምልጦኝ አያውቅም። ለ50 ዓመት ሙሉ የሰው ጀርባ የሰው ማጅራት አይቼ አላውቅም ብላ። ምን ማለት ነው? 50 ዓመት ሙሉ አወል ሶፍ ነበር የሚሰግዱት ማለት ነው። የሰው ጀርባ አላየሁም ማለት ከኢማም ውጪ ከፊቴ ሆኖ የሚሰግድ ማንም የለም ማለታቸው። 50 ዓመት ሙሉ ተክቢረተል ኢሕራም አምልጦኝ አልፎኝ አያውቅም ብላ። ይሄም ራሳችንን ልንገመገምበት የዲን ጽናቴ እስከምን ድረስ ነው? ሶላት ላይ ከተዘናጋሁኝ የጀነት ቁልፍ የሆነው የሰው ልጆች ከአላህ ጋር የሚገናኙበት የተግባር ዒባዳዎች ሁሉ ዋና የሆነው አላህ ተባረከ ወተዓላ ነቢይን ወደ ሰማይ ጠርቶ ቀጥታ ኃላፊነቱን የሰጠበትን ዒባዳ በቸልተኝነት ካሳለፍኩ ዲኔ ላይ ምንድን ነው የቀረው ልንል ይገባናል። እነዚህ የአላህ ባሪዎች የአላህ ወልዮች የሚፈልጉትን ጀነት ነው እኛም የምንፈልገው። የእነሱን መንገድ ልንከተል ይገባናል። ረቢዓ ኢብኑ ዘይድ የሚባሉ ሌላኛው ከደጋ ቀደምቶች ማለት አንዱ የሆኑት ኢማምም 40 ዓመት ገደማ ይሆነኛል ዙህር አዛን ሲባል እኔ ያለሁት መስጂድ ውስጥ ነው ታምሜ ወይም መንገደኛ ሆኜ ካልሆነ በስተቀር ብለዋል። 40 ዓመት ሙሉ ዙህር ሰላት አዛን ሲል እኔ መስጂድ ነኝ አሉ። ትልቁ የሩጫ የትንቅንቅ ሰዓት ነው ዙህር። ዋናው የሥራ የጉልበት ሰዓት ነው። ከመሆኑም ጋር ዙህር አዛን ሲል 40 ዓመት ሙሉ መስጂድ ሆኜ እንጂ ውጭ ሆኜ አዛን ብሎ አያውቅም ብለዋል። ከየሕያ ኢብን መዒን رحمة الله عليه እንደተነገረው ሰዒድ ኢብኑ የሕያ አልቀጣን የሚባሉ የሐዲስ ኢማም ነበሩ። 20 ዓመት ሙሉ የሕያ ኢብን ሰዒድ በየሌሊቱ በየቀኑ ቁርአን ያኸትም ነበረ። 40 ዓመት ሙሉ እኩለ ቀን ሲሆን መስጂድ ሆኖ ነበር የሚገኘው ብላ። እኩለ ቀን ማለት ዙህር ከመግባቱ 20 30 ደቂቃ ቀደም ብሎ ማለት ነው። 40 ዓመት ሙሉ አዛን ሳይል እኩለ ቀን ላይ ቀደም ብሎ መስጂድ ሆኖ ነበር ሶላትን የሚጠብቀው። በየሌሊቱም በየቀኑም ቁርአን ያኸትም ነበር ለ20 ዓመት ሙሉ ብላ። ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ከ3 ቀን ባነሰ ጊዜ ቁርአንን ማክተም ከልክለዋል። ነገር ግን የፊቅህ ሊቃውንት የዚህ ክልከላ ምክንያቱ ማስተዋልና ማስተንተን ለማይችል ሰው ነው። ከ3 ቀን ባነሰ ጊዜ እያስተዋለ እያስተነተነ መቅራት የሚችልበት አቅም፣ ብቃት፣ ግንዛቤ ያለው ሰው ከሆነ ከ3 ቀን ባነሰ ጊዜ ውስጥ ደጋግሞ ቢያኸትም ችግር የለውም የሚሉ የተወሰኑ ሊቃውንት ስላሉ የሕያ ኢብን ሰዒድም እንዲህ አይነት አቋም ኖሯቸው ሊሆን ይችላል እንጂ ሐዲስን የሚኻልፉ ሰው አይደለም። የንባብ ልምድ ኖሮት ቁርአንን በደንብ የተረዳ ሰው በ24 ሰዓት ውስጥ አንዴ ሊያኸትም ይችላል ብዙ ሳይቸገር። ለ20 ዓመት ያለማቋረጥ በየቀኑ ማክተም፣ ለ40 ዓመት ሙሉ እኩለ ቀን ላይ ቀደም ብሎ ለዙህር መስጂድ መገኘት ትልቅ ጽናት ነው። እንዲህ አይነቶችን አርአያችን ልናደርግ ይገባናል። ብዙ ሰዎች ኢቃም ሲል ነው ውዱእ ትዝ የሚላቸው፣ ተክቢረተል ኢሕራም ሲሰሙ ነው መስጂድ እንሂድ የሚሉት። ጉዞ ላይ ሆነው እንኳ ኢቃም እየሰሙ ቀጥሎ ያለው መስጂድ ላይ እንሰግዳለን፣ ቀጥሎ ያለው መስጂድ ላይ እንሰግዳለን እያሉ ቤት ገብተው የሚሰግዱ መስጂድ የሚዘጋበት ሁኔታ አለ። እነዚህ ግን የገባቸው ከሶላቱ ወቅት ግማሽ ሰዓት እንኳ ቀደም ብለው መስጂድ ሆነው ይጠባበቃል። አዛን ከሰማ በኋላ የሚሄድ ለአለቃው ታዛዥ ያልሆነ ባሪያ ነው። እኔ አዛን አልጠብቅም፣ አዛን ተብሎ እስክጠራማ ከጠበቅኩ ለጌታዬ ታዛዥ አይደለሁም ማለት ነው ብለው ከሶላት በፊት የሚዘጋጁም ነበሩ። وكذلك ይሄው ኢማም የሕያ ብን ሰዒድ በህይወታቸው የሕያ ብን ምዒን እንደሚናገሩት ጀማ አምልጧቸው ጀማ አልቆባቸው ሌላ ጀማዓ ሲጠብቁ ሲፈልጉ ታይተውም አይታወቅም ብለዋል። ከወኪዕ ታላቁ ኢማም እንደተነገረው አዕመሽ የሚባሉት ታላቁ ታቢዒ በህይወታቸው ሲኖሩ 70 ዓመት አንድ ቀን ተክቢረተል ኢሕራም አልፏቸው አያውቅም። እኔ እሱ ጋር 60 ዓመት ተመላልሽ ያለሁኝ አብሬው ኖሬ ያለሁኝ አንድ ቀን እንኳ ተነስቶ ከኋላ አንድ ረካ ቀዷ ሲያወጣ አይቸው አላውቅም አሉ። አልኢማም አዕመሽ 70 ዓመት ተክቢረተል ኢሕራም አልፏቸው አያውቅም። የመጀመሪያው ተክቢራ ማለት ነው። ይህ ምንድነው የሚያሳየው? ለሶላት ቀደም ብሎ መዘጋጀትን፣ ለሶላት ትኩረት መስጠትን፣ በጊዜ መስጂድ ገብቶ መቀመጥን ነው የሚያሳይ። ተክቢረተል ኢሕራም አይደለም ሁለተኛ ሶስተኛ ተክቢር የሚያልፋቸው ረካ የሚያልፋቸው ሰዎች ብዙ ናቸው። አልኢማም አዕመሽ 60 ዓመት አብሬው ኖሬ ያለሁኝ አንድ ቀን ተነስቶ ቀዷ ሲያወጣ አይቼው አላውቅም። ብዙ ጊዜ ከሰጋጆች ከመስጂድ ሰጋጆች ከግማሹ በላይ ተነስቶ ቀዷ ሲያወጣ እናያለን። አረ እንደው በየሶላቱ ተነስተው ቀዷ ከማውጣት ማይቦዝኑ ሰዎችን እናያለን። ሁሌም ዞር ብለን ባየን ቁጥር ዙህርም ላይ ተነስቶ ከኋላ ሲሞላ፣ ዐስርም ላይ ተነስቶ ከኋላ ሲሞላ የምናየው ሰው አለ። ነቢን መከተል ዓለይሂ ሰላቱ ወሰላም ዲን ላይ መጠንከር ማለት በምኞት ብቻ መሆን የለበትም። በልብስ ብቻ መሆን የለበትም። በአንዳንድ በተመረጡ ገጽታዎች ብቻ መሆን የለበትም። በዚህም ጭምር መሆን አለበት። ቀደም ብሎ ተዘጋጅቶ አዛን ሲባል መስጂድ በመገኘት። ሙሐመድ ኢብኑ ሰማዓ የሚባሉ ሌላ ከቀደምቶች መሃል አንዱ የሆኑ የአላህ ባሪያም 40 ዓመት ሙሉ ተክቢረተል ኢሕራም ሳያልፈኝ ቆይቻለሁኝ፣ አንድ ቀን ብቻ ነው ሶላተል ጀማዓ ያመለጠኝ አሉ። ያውም እናቴ የሞተችበት ቀን ሆኖ ነው። ለ40 ዓመት ሙሉ ተክቢረተል ኢሕራም አልፎኝ አያውቅም። አንድ ቀን ግን አለፈኝ፣ እሱም እናቴ ሞታ ነው አሉ። ይሄን ለመካስ ያን ሶላት 25 ጊዜ ደጋግሜ የሰገድኩትና ተኛሁኝ አሉ። ከተኛው በኋላ በህልሜ ድምፅ ሰማሁኝ። 25 ጊዜ መስገዱንስ ሰግደሃል። ምክንያቱም ሶላተል ጀማዓ በ25 እንደሚባዛ ተነግሯል። አንድ ሰው ለብቻው ሲሰግድ አንድ አጅር ነው የሚያገኘው። በጀማዓ ከሰገደ ከ25 ከ27 ያገኛል። በጀማ ያለፈኝን ለብቻዬ 27 ጊዜ 25 ጊዜ ሰግጄ አካክሳለሁ ብለው ሰገዱና ተኙ። ከተኛው በኋላ በህልሜ ድምፅ ሰማኋል። ምን የሚል? 25 ጊዜ መስገዱንስ ሰግደሃል፣ ነገር ግን በጀማ ሲሰገድ በጋራ አሚን ሲባል መላይካ አብሮ አሚን ይላል ተብሏል። የሱ አሚን ከመላይካ አሚን ጋር የገጠመለት ሰው ወንጀሉ ይራገፋል ተብሏል። የመላይካውን አሚንስ በምን ትተካዋለህ የሚል ድምፅ ሰማሁኝ አሉ። ጀማ ያመለጠው ሰው 5 ጊዜ 25 ጊዜ ስገድ ተብሎ አልታዘዘም በመሰረቱ። ነገር ግን ካላቸው ጉጉት አንጻር አደረጉት። ያንም ለፍተው ግን ውስጣቸው ከነበረው ጭንቀት አንጻር የሰሙት ድምፅ 25 ጊዜ ሰግደህ የካስክ መስሎሃል፣ ግን በጀማዓ አሚን ሲባል መላኢኮች አብረው አሚን ሲሉ አንተም አብረህ አሚን ብለህ የወንጀል መራገፉን ግን ከዛ በላይ እንኳ ደጋግመህ ብትሰግድ አታገኘውም የሚል ድምፅ ሰማሁኝ ብለዋል። لقد كان في قصصهم عبرة لأولي الألباب። የደጋጎች ታሪክ ሲነገር ልብ ላለው ሰው ትልቅ ቁም ነገር አለው እሱ ላይ። እንዲሁ ዝም ብሎ ጊዜ ለማሳለፍ አይደለም ይሄ የሚነገረው። እኛ የት ነን ከነዚህ አንጻር? እነሱ የሚፈልጉትን ጀነት ነው የምንፈልገው። እነሱ በሚያምኑበት አላህ ነው የምናምነው። እነሱ የሚፈሩትን እሳት ነው የምንፈራው። ነገር ግን አይነ ተራ ሚነ ሱረያን የአፈርና የከዋክብት ያክል ተራርቀን ያለ ነው። ይሄን ሁሉ ከማድረጋቸውም ጋር ይፈሩ ነበር። በዚህ ልክ ሶላት ላይ ጠንካራ የነበሩ የህይወታቸው መጨረሻ አካባቢ ላይ ፈርተዋል፣ ተጨንቀዋል፣ ተረብሸዋል። ምን ነው ምን ሆነህ ነው በዚህ ልክ የሚያስጨንቅ ወንጀል አለብህ እንዲህ አይነት ጥያቄ ሲቀርብላቸው ብናኝን አንስተው ወንጀልን እንኳ ይሄን ያክል አልፈራም፣ ነገር ግን የኻቲማ ነገር አስግቶኝ ነው ይሎ ነበር።
ሶላት እየሰሙ ቡና ላይ፣ ሻይ ላይ፣ ወሬ ላይ፣ ጉዞ ላይ የሚቀጥሉ ሰዎች ኻቲማ ሊያሳስባቸው ይገባል። ሶላት እየተሰማ አዳን ኢቃም እየተባለ ስልክ ላይ ምናልባትም የወንጀል chat ላይ መጻጻፍ ላይ ሆነው የሚያሳልፉ ሰዎች የኻቲማ ጉዳይ ሊያሳስባቸው ይገባል። ይህ ጉዳይ ከገባቸው ውስጥ የሞት ህመም ላይ ሆነው አዳን እየሰማሁማ ቤት አልሰግድም ብለው ሰው ደግፎ መስጂድ ወስዷቸዋል። መስጂድ ገብተው የመጀመሪያውን ሩኩዕ ስጁድ እንዳደረጉ እዛው የሞቱ ተገኝተዋል። እግራቸው መሬት ላይ መስመር ያሰመረ መስጂድ የሄዱ ተገኝተዋል። በህይወት እያለሁማ ሐያ ዐለ ሶላህ እየሰማሁኝ ቤት አልቀመጥም ብለዋል። ዛሬ በረደኝ፣ ሞቀኝ፣ ራቀኝ፣ ከበደኝ፣ ደከመኝ እየተባለ መስጂዶች ባዶ ሆነዋል። እያየን ነው ሰሞኑን በሚያሳዝን መልኩ እስከ ሶስተኛና አራተኛ ሶፍ ሆኖ ነው ኢቃም እየተባለ ያለው። ረመዳን ላይ ለማን ነበር የሚሰገደው? ረመዳን ላይ ለማን ነበር መስጂድ ረዥም ሰዓት የሚቆየው? ለአላህ ከነበረ አላህ ሁሌም አለ። መስጂዱ ሁሌም ክፍት ነው። መላኢኮች ሁሌም እንደመዘገቡ ነው። አጅር ሁሌም እንደተጻፈ ነው። ሞት ደግሞ ሁሌም አድፍጦ እንደጠበቀ ነው። አንድ ወር ብቻ ሳይሆን ሁሌም አላህን ልንፈራ ይገባናል። ከነዚህ ልንማር ይገባናል። ሶላታችንን በአግባቡ ጠብቀን ልንሰግድ ይገባናል። ከአዳን በፊት ተዘጋጅተን ቢያንስ አዳን ሲል መስጂድ ልንገኝ፣ ቀብልያ ልንሰግድ፣ በአዳንና ኢቃም መሃል ዱዓ ልናደርግ፣ ቁርአን ልንቀራ፣ ራሳችንን ልንፈትሽ፣ ነፍሳችንን ልናደስ ይገባናል። ይሄን ከማድረግ የሚከለክልን ምንም አይነት ምክንያት ልንደረድር አይገባም። ሶላትን ልናከብር ይገባናል። ሶላት ከሚከበርበት መንገድ አንዱ ቀድሞ ለሶላት መዘጋጀት፣ ቀብልያ ገብቶ በጊዜ ከፊት ሱናዎችን በመስገድ ልብን በመሰብሰብ ሶላትን ልናከብር ይገባል። ከሶላት በኋላ ቁጭ ብለን ዝክር ብለን ባዕድያ ሰግደን በመውጣት ሶላትን ልናከብር ይገባናል። ይሄ ነው አንድም ለጽናት የሚያግዘው። ይሄ ነው አንድም የጽናት መገለጫ የሚባል። ሶላት ላይ የጸና ሰው ሌሎች ላይም ለመጽናት ሶላቱ ያግዘዋል። ሶላት ላይ የሚዘናጋ ሰው ከሆነ፣ ወደኋላ የሚል ሰው ከሆነ ከሌሎችም ኸይሮች ወደኋላ የሚል ነው። ራሳችንን ልናታልል አይገባንም። ሞት መጥቶ ሳያንቀን በፊት ልንነቃ ይገባናል። ኢብራሂም ነኸዒ የሚባሉ ሌላ ታላቅ ኢማም አሉ። የአብዱላህ ብን መስዑድ ተማሪ ናቸው። በስነ ምግባራቸው፣ በአደባቸው፣ በዒባዳቸው ኢብኑ መስዑድ ነቢዩን ይመስሉ ነበር ዓለይሂ ሰላቱ ወሰላም። ኢብራሂም ነኸዒ ደግሞ አብዱላህ ብን መስዑድን ይመስሉ ነበር። ይሄ ታላቅ ታቢዒ የሶሓባ ተማሪ ምን ብለዋል? አንድ ሰው ተክቢረተል ኢሕራም ላይ ሲዘናጋ ካየኸው፣ ተክቢረተል ኢሕራም የመጀመሪያው ተክቢራ ላይ ሲዘናጋ ወደ ኋላ ሲል ቸላ ሲል ካየኸው ከሱ ተስፋ ቆርጠህ እጅህን ታጥበህ ራቀው ተብሏል። ዛሬ ላይ ስልክ ይዘው መስጂድ ግቢ ላይ ሆነው የሚሰግዱ ሰዎችን የሚበጠብጡ ሰዎች አሉ። ኢቃም ተብሎ ተክቢረተል ኢሕራም ተደርጎም ኋላ ቁጭ ብለው የጀመሩትን ወሬ የሚቀጥሉ ሰዎች አሉ። ኢቃም ተብሎም ቤት ቁጭ ብለው እንደርሳለን ብለው የሚዝናኑ በማላ ያዕኒ የሚያሳልፉ ሰዎች አሉ። አይደለም ሙሉ ሶላት ላይ ተክቢረተል ኢሕራም ላይ የሚሳነፍ ሰው ካገኘህ ከሱ ተስፋ ቁረጥ፣ እጅህን ታጠብ ብለዋል። አልቆለታል የሱ ጉዳይ ማለት ነው። አብቅቶለታል ማለት ነው። ይሄ ስንታችንን ይመለከታል? ወደ ልባችን ልንመለስ፣ ነገ ከዱንያ ስንወጣ እንዳንጸጸት የሚያደርገንን መንገድ ልንከተል ይገባናል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم ذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم انصر الإسلام والمسلمين في مشارق الأرض ومغاربها. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين وكن لهم مؤيدا ونصيرا وظهيرا. اللهم عليك بأعدائهم. اللهم عليك بأعدائهم. اللهم عليك باليهود الغاصبين فإنهم لا يعجزونك. اللهم خذهم أخذ عزيز مقتدر. اللهم خذهم أخذ عزيز مقتدر. اللهم خذهم أخذ عزيز مقتدر. اللهم أرنا فيهم عجائب قدرتك. اللهم أرنا فيهم عجائب قدرتك. اللهم أرنا فيهم عجائب قدرتك. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك